አባይ ቲቪ የኢትዮጵያ ምርጥ።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የአባይ ቴሌቪዥን ተከታታዮቻችን፣ የጎንደርና የወራቤ የእምነት ተኮር ጥቃቶችን በተመለከተ ፍትህ ሚኒስቴር ባወጣው መግለጫ የስልጤ ዞን አመራሮችን፣ የጸጥታ አካላትንና ፍርድ ቤትን መውቀሱን፣ ፕሬዚዳንት ባይደንና አልሲሲ በታላቁ ህዳሴ ግድብ ዙሪያ መወያየታቸውን እንዲሁም ሁለንተናዊ ብቃት ያለው ሰራዊት ገንብተናል ሲሉ የሰሜን ምዕራብ እዝ ዋና አዛዥ መናገራቸውን የተመለከቱ መረጃዎችን ይዘናል። በተጨማሪም የኢትዮጵያ ኤሌክትሪክ አገልግሎት በአሁን ላይ የታሪፍ ማሻሻያ ሊያደርግ ዝግጅት ላይ መሆኑን መናገሩን እንዲሁም የኮቪድ-19 የሕክምና ማዕከል ሆኖ ሲያገለግል የቆየው ሚሊኒየም አዳራሽ ለባለቤቱ መመለሱን የተመለከቱ መረጃዎችን ይዘናል። አብራችሁን ቆዩ። ፍትህ ሚኒስቴር የስልጤ ዞን አመራሮችን፣ የጸጥታ አካላትንና ፍርድ ቤትን ወቀሰ። በደቡብ ክልል ስልጤ ዞን በተለይም በወራቤ ከተማ በተፈጸሙ ሃይማኖትን መሰረት ያደረገ ግጭት ላይ ምርመራ ያደረገው የፍትህ ሚኒስቴር በግጭቱ አፈጻጸም ምርመራና የፍትህ ሂደቶች ላይ የዞኑን አመራሮች፣ የጸጥታ አካላትንና ፍርድ ቤትን በወንጀል ተባባሪነት ወቅሷል። ሚኒስቴሩ በተለይም በዞኑ የሚገኘው ፍርድ ቤት ፍጹም ገለልተኛ መሆን ያቃተው በሚል የገለጸ ሲሆን ተጠርጥረው የተያዙ ሰዎችን ሆን ብሎ በዋስትና እንዲለቀቁ ማድረጉን በመጥቀስ ወቀሳውን አሰምቷል። ሚኒስቴሩ በጎንደር ከተማ ግጭቱን ለመመርመር ባደረገው ጥረት ከእስልምናም ሆነ ከክርስትና ሃይማኖት አባቶች በኩል ድጋፍ እንዳላገኘና በአንዳንድ ቦታዎች ለምርመራ ቡድን ቃል እንዳይሰጥ ቅስቀሳ ሲደረግ እንደነበርም አስታውቋል። በዚህም የተነሳ ምርመራው በዕለቱ የደረሰውን ጉዳት በሙሉና እያንዳንዱን ተደርሶበታል በሚያስብል ሁኔታ የተጠናቀቀ እንደሆነ ገልጿል። በሚኒስቴሩ በኩል መግለጫውን የሰጡት ሚኒስቴር ዴኤታ አቶ ፍቃዱ ሃይማኖትን መሰረት ያደረገ ግጭት መነሻው በሀጅ ኤልያስ መካነ መቃብር ይፈጸም የነበረው የሼክ ከማል ለጋስ ቀብር መሆኑን አስታውሰዋል። መካነ መቃብሩ አበራ ጊዮርጊስ ከሚባል ቤተ ክርስቲያን ጋር እንደሚጎራበት ገልጸው በቤተ ክርስቲያኑ የነበሩ የአብነት ተማሪዎች ድንበር ሊያካልሉ ነው በሚል ለቀብር ድንጋይ ሲወስዱ በነበሩ ሰዎች ላይ ድንጋይ መወርወራቸውን፣ የቤተ ክርስቲያኑ ጥበቃ የሆኑ ግለሰብ ደግሞ ጥይት ወደ ህዝቡ በመተኮስ ቦምብ እንዲወረወር ማድረጋቸውን ገልጸዋል። በዚህም በስፍራው የሶስት ሰዎች ህይወት ወዲያውኑ ማለፉን አስረድተዋል። በተከታታይ ቀናት በቀጠለው በዚሁ ግጭት ወደ ከተማ ከሄደ በኋላ የኦርቶዶክስ እምነት ተከታዮች የእስልምና እምነት ተከታዮችን የማምለኪያ ቦታ፣ የንግድ ቦታዎች፣ የመኖሪያ ቤት በመምረጥ ጉዳት ማድረሳቸውን፣ የእስልምና እምነት ተከታዮች ደግሞ አጸፋ በመመለሳቸው የንግድ ድርጅቶች ላይ ጉዳት ደርሷልም ብለዋል። በዚህም በጎንደር ክስተት 20 ሰዎች መሞታቸውንና ከ100 በላይ ሰዎች ላይ ጉዳት መድረሱን አስረድቷል። 250 የሰው ምስክሮች ከተሰበሰቡ በኋላ በ69 የተያዙና በ34 ያልተያዙ ሰዎች ላይ ክስ መመስረቱን አቶ ፍቃዱ ተናግረዋል። የጎንደሩን ክስተት የተከተለው የስልጤ ዞን ግጭት ሚያዝያ 18 ቀን 2014 ምሽት ላይ በአንድ አሰጋጅና በአንድ ኡስታዝ አማካኝነት ቅስቀሳ እንደተፈጸመ የገለጹት አቶ ፍቃዱ በወራቤ ከተማ ቅዱስ ሩፋኤል ቤተክርስቲያን ላይ ውድመት ማድረስ ሲጀምሩ በወራቤ ዩኒቨርሲቲ የሚገኙ የኦርቶዶክስ እምነት ተከታዮች ደግሞ ቤተ ክርስቲያናችን እየተቃጠለ ነው ብለው በመምጣታቸው ብጥብጥ መባባሱን አቶ ፍቃዱ አውስተዋል። ቀጥሎም በአካባቢው ያለው መስጊድም ሊቃጠል ነው ከሚል የአደጋ ጊዜ የአዛን ድምጽ በማሰማት የበለጠ የሰው ቁጥር እንዲመጣ መደረጉንና ቤተ ክርስቲያን ላይ ቤንዚን ተርከፍክፎ ሙሉ ለሙሉ መቃጠሉን ተናግረዋል። በአጠቃላይ በስልጤ ዞን 4 የኦርቶዶክስና 3 የፕሮቴስታንት ቤተ ክርስቲያን መቃጠላቸው ተገልጿል። ሚኒስትር ዴታው በዚህ መዝገብ 97 ሰዎች ላይ ክስ መስርተዋል። ከዚህ ውስጥ በእኛ እጅ ያሉት 10 ብቻ ናቸው። 21 ሰዎች አስቀድመን ይዘን በተለያዩ ምክንያቶች ፈተናቸዋል ካሉ በኋላ ሚኒስቴሩ ከነዚህ ክስተቶች ጋር በተያያዙ የወንጀል ምርመራዎች ጋር ያጋጠማቸውን ችግሮች ገልጸዋል። የስልጤ ዞን ከዋና አስተዳዳሪው ጀምሮ ያሉ አመራሮች የፌዴራል መንግስት የምርመራ መዋቅር ወንጀሉን ለመመርመር መግባታቸውን መቃወማቸውን፣ በሂደቱ ለምርመራ ተባባሪ እንዳልሆኑ አቶ ፍቃዱ ተናግረዋል።
ፕሬዝዳንት ባይደንና አልሲሲ በታላቁ ህዳሴ ግድብ ዙሪያ መወያየታቸው ተነገረ። የአሜሪካው ፕሬዝዳንት ጆ ባይደንና የግብጹ አቻቸው አብዱል ፈታህ አልሲሲ በትናንትናው ዕለት ሳውዲ አረቢያ ውስጥ በተገናኙበት ወቅት በታላቁ ህዳሴ ግድብና በሌሎች ጉዳዮች ላይ መወያየታቸው ተነግሯል። በመካከለኛው ምስራቅ አገራት ጉብኝት እያደረጉ ያሉት የአሜሪካው ፕሬዝዳንት ባይደን ሳውዲ አረቢያ ውስጥ እየተካሄደ ከሚገኘው የአረብ አገራት ጉባኤ በተጓዳኝ ከግብጽ ፕሬዝዳንት አልሲሲ ጋር ተወያይተዋል። በመሪዎቹ ውይይት ከተደረጉባቸው ጉዳዮች መካከልም ኢትዮጵያ በአባይ ወንዝ ላይ እየገነባች ያለውን ታላቁ የህዳሴ ግድብ አንዱ ነው ተብሏል። ፕሬዝዳንት አልሲሲ ሀገራቸው የግድቡን የውሃ ሙሌትና ቀጣይ ስራ በተመለከተ የግብጽን የውሃ ዋስትና በሚያስከብር ሁኔታ አሳሪ ህጋዊ ስምምነት እንዲደረስ ያላትን ጽኑ አቋም ለባይደን መግለጻቸውን ጽህፈት ቤታቸው አመልክቷል። ፕሬዝዳንት ባይደንም አሜሪካ የግብጽን የውሃ ዋስትና እንደምትደግፍ እንዲሁም ለአካባቢው ሰላምና ብልጽግና አስተዋጽኦ የሚያደርግ የሁለቱንም ወገኖች ጥቅም የሚያከብር ዲፕሎማሲያዊ መፍትሄ ላይ እንዲደረስ እንደሚፈልጉ መናገራቸውን ከዋይት ሀውስ የወጣው መረጃ ያመለክታል። ጨምሮም ሁለቱ መሪዎች ባለፈው ዓመት መስከረም ላይ በተባበሩት መንግስታት የጸጥታው ምክር ቤት ፕሬዝዳንት መግለጫ ላይ እንደተጠቀሰውና በዓለም አቀፍ ሕግ መሰረት በግድቡ ሙሌትና ቀጣይ ስራ ላይ ሳይዘገይ ከስምምነት የመድረሱን አስፈላጊነት መናገራቸውን ከአሜሪካ ፕሬዝዳንት ጽህፈት ቤት የወጣው መግለጫ አመላክቷል። ኢትዮጵያ ዋሽንግተን ሲካሄድ የነበረውን ድርድር ያቋረጠችበት ምክንያት በግብጽ ፍላጎት ታዛቢ እንዲሆኑ የገቡት አሜሪካና የዓለም ባንክ ለግብጽ ከመወገን አልፈው የኢትዮጵያ ተደራዳሪ ቡድን ላይ ጫና ለማሳደር ሞክረዋል በማለት ኢትዮጵያ መውቀሷ የሚታወስ ነው። አሜሪካና ዓለም ባንክ ከግብጽ ጎን ቆመው ነበር በተባለው በዚህ ድርድር ላይ ከመጀመሪያው ሙሌት በኋላ ኢትዮጵያ ለምትጠቀመው ውሃ ለግብጽ የተጠራቀመ የውሃ ጉድለት ማካካሻ እንድትሰጥ የሚያስገድድ እንደሆነም ተገልጾ ነበር። ይህንንም ተከትሎ ኢትዮጵያ የግብጽ ሀሳብ በአባይ ወንዝ ላይ ተፈጥሯዊ መብት እንዳይኖራት ወይም ምንም አይነት የውሃ ልማት ያልተገነባበት ፍሰት እንዲኖር የሚጠቁም ነው በማለት ተችታለች። ኢትዮጵያ 5 ቢሊየን የሚጠጋ ዶላር አውጥታ እየገነባች ያለው ታላቁ የህዳሴ ግድብ ግንባታ ወደ መጠናቀቁ እየተቃረበ ሲሆን የግድቡ ግንባታ ሲጠናቀቅ በአፍሪካ ካሉ ግዙፍ የኤሌክትሪክ ኃይል ማመንጫ ሁሉ ቀዳሚ ይሆናል ተብሎ ይጠበቃል። ሁለንተናዊ ብቃት ያለው ሰራዊት ገንብተናል ሲሉ የሰሜን ምዕራብ እዝ ዋና አዛዥ ጄኔራል ጌታቸው ጉዲና አስታወቁ። የሰሜን ምዕራብ እዝ የምስረታ በዓልን ለመዘከርና ባለፉት አውደ ውጊያዎች በብቃት ተልዕኮ ለፈጸሙ አባላት እውቅና ለመስጠት ያለመ መርሃ ግብር በወልቃይት ጠገዴ ሰቲት ሁመራ ዞን ተከናውኗል። 34ኛ ክፍለ ጦር ምክትል አዛዥ ሌተናል ኮሎኔል ተክሌ አጋ ክፍለ ጦሩ በተለያዩ አውደ ውጊያዎች ከፍተኛ ጀብዱ የፈጸመ ስለመሆኑ አንስተዋል። በተለይ ትህነግ ደብረ ታቦር ከተማን ለመቆጣጠር በቋመጠበት ጊዜ ህልሙን በማክሰም ቅዠት አድርጎ ያስቀረ ክፍለ ጦር ነው ብለዋል። በአርቢት፣ በጋሸና፣ በደብረ ዘቢጥና መሰል ግንባሮች አርኪ ገድል ፈጽሟል ያሉት ዋና አዛዥ ቡድኑ በተደመሰሰበት ወቅት ሙትና ቁስለኛውን እያዝረከረከ ለመፈርጠጥ እንደተገደደም አስታውሰዋል። በጉና፣ ጋሳይ፣ ደብረ ዘቢጥና በሌሎች ግንባሮች በመፋለም የጠላትን ጎንደርና ባህር ዳር የመግባት ህልም ቀርቶ በቅርቡ ያለውን ጨጨሆ እንድትናፍቅ አድርጋችኋል፣ ክብር ይገባችኋልም ብለዋል። በስልት በአካል ብቃት የመፈጸም አቅሙ የጎለበተ የሀገር መከላከያ ሰራዊት ገንብተናል ያሉት ዋና አዛዡ ይህም ተጠናክሮ እንደሚቀጥል አረጋግጣለሁ ብለዋል። ኢትዮጵያ ማንም ላይ እጇን ቀስራ አታውቅም፣ ለወደፊትም ይህንን አታደርግም ያሉት ጀኔራሉ መከላከያ ኢትዮጵያ ላይ የሚቃጣ ሽብርንም ሆነ ወራሪ የመመከት አቅም እንዳለው ገልጸዋል። ተልዕኳቸው ቀጣይ ነው፣ ተግባራቸውም ተጠናክሮ የሚቀጥል ነው ሲሉ ሰራዊቱ ቀጣይም አኩሪ ጀብድ መፈጸሙን አጠናክሮ እንዲቀጥል መልእክት አስተላልፈዋል። ለዚህ ተግባራቸውም የደብረ ታቦር ከተማ ሕዝብ በተወካዮቹ አማካኝነት የአጼ ቴዎድሮስ ስዕል በሽልማትነት አበርክቷል። ከወቅቱ የዋጋ ንረት ጋር ሊሄድ የሚችል አዲስ ታሪፍ ለማውጣት ጥናት እየተደረገ መሆኑ ተገለጸ። የኢትዮጵያ ኤሌክትሪክ አገልግሎት ለሪፖርተር ጋዜጣ በሰጠው ቃል አሁን በስራ ላይ ያለው ታሪፍን በማሻሻል ከወቅቱ የዋጋ ንረት ጋር ሊሄድ የሚችል አዲስ ታሪፍ ለማውጣት ጥናት እየተካሄደ መሆኑን ገልጿል። በ2010 የጸደቀውና አሁንም በስራ ላይ ያለው የኤሌክትሪክ ታሪፍ መጀመሪያ ላይ ሲወጣ በወቅቱ ከነበረው የዋጋ ግሽበትና የኑሮ ውድነት ጋር ታሳቢ በማድረግ የተደረገ ጭማሪ ቢሆንም አሁን ገበያ ላይ ያለው የግብአት የዋጋ ንረት በታሪፍ ላይ ማስተካከያ ለማድረግ እንዳስገደደ ገልጿል። የኢትዮጵያ ኤሌክትሪክ አገልግሎት ምክትል ዋና ስራ አስፈጻሚ አቶ ብዙወርቅ ደምሴ በ2010 የተደረገው የታሪፍ ማሻሻያ በኑሮ ውድነቱ እየተዋጠ በመሆኑ በቀጣይ የሚታሰቡ የመልሶ ግንባታ ስራዎች የታሪፍ ማሻሻያውን በጣም አስፈላጊ ነው ሲሉ መናገራቸውን ሪፖርት ጽፏል። ተቋሙ እየሰጠው ባለው አገልግሎት ዙሪያ ላይ የሚነሱ ቅሬታዎችን ለመፍታት ያግዘኛል በማለት በአራት ዙር በ4 ዓመት እንዲጠናቀቅ ተደርጎ በ2010 ይፋ ያደረገው የታሪፍ ማስተካከያ በታህሳስ 2014 የመጨረሻ ዙር የሆነውን ጭማሪ ማድረጉ ይታወሳል። ይሁን እንጂ ካለፈው 4 ዓመት ወዲህ በተለይም በ2013 እየተገባደደ ባለው በ2014 እየታየ ያለው ዋጋ ንረት የሚገመት እንደነበር አለመሆኑን ዋና ስራ አስፈጻሚው ለጋዜጣው ተናግረዋል። በሀገር ውስጥም ሆነ በዓለም አቀፍ ገበያ ከፍተኛ የሆነ የዋጋ ጭማሪ በመኖሩ ምክንያት የኃይል ቆጣቢና መቆጣጠሪያ መሳሪያዎችን ወደ አገር ውስጥ ገዝቶ ለማስገባት ብዙ ሚሊዮን ዶላር ማስፈለጉን የታሪፍ ማስተካከያ በከፍተኛ ሁኔታ አስፈላጊ መሆኑን አስረድተዋል። በመሆኑም በዓለም ካለው የፖለቲካ እንዲሁም የገበያ አለመረጋጋት ጋር ተያይዞ የዋጋ ንረት በመፈጠሩና ከኤሌክትሪክ ከደንበኞች የሚሰበሰበው ወርሃዊ ታሪፍ አገልግሎቱን አሻሽሎ ለማቅረብ በቂ ባለመሆኑ ወቅቱን የጠበቀ የታሪፍ ማሻሻያ በማድረግ የግብዓት እቃዎችን በመግዛት ለህብረተሰቡ መብራት እንዳይቆራረጥ የመልሶ ግንባታና የማስፋፊያ ስራዎች አሉብን ብለዋል። ነዳጅ ዋጋ ላይ በየወሩ የታሪፍ ማሻሻያ እንደሚደረገው ሁሉ በኤሌክትሪክ አገልግሎትም ወቅቱን የጠበቀ ማሻሻያ በማድረግ የመልሶ ግንባታና ማስፋፊያ ስራ ማከናወን እንደሚያስፈልግም አክለዋል። በአሁኑ ወቅት በዋጋ ንረት ምክንያት ወቅቱን የጠበቀ የታሪፍ ማሻሻያ ለማድረግ አዲስ የታሪፍ ፕሮፖዛል እየተዘጋጀ እንደሆነ የገለጹት አቶ ብዙወርቅ በቀጣይ ፕሮፖዛሉ እንደተጠናቀቀ ለሚኒስትሮች ምክር ቤት ቀርቦ ከጸደቀ የታሪፍ ማስተካከያ ወደ ስራ ይገባል ብለዋል። የኮቪድ-19 የሕክምና ማዕከል ሆኖ ሲያገለግል የቆየው ሚሊኒየም አዳራሽ ለባለቤቱ ተመለሰ። 2 ዓመታት የኮቪድ-19 የሕክምናና ድንገተኛ ምላሽ ማዕከል ሆኖ ሲያገለግል የቆየውን አዲስ ፓርክ የሚሊኒየም አዳራሽ ለባለቤቱ ተመልሷል። የጤና ሚኒስቴር ሚኒስትር ዶክተር ሊያ ታደሰ ማዕከሉን ለሚድሮክ ኢንቨስትመንት ግሩፕ ባስረከቡበት ወቅት እንደገለጹት ባለፉት 2 ዓመታት የኮቪድ ወረርሽኝን ለመከላከል ብዙ ውጣ ውረዶች ማለፋቸውን ጠቅሰው ዛሬም ኮቪድ እያስከተለ ያለው ችግር ባይቆምም ለዚህ ዕለት በመብቃታችንና የሚሊኒየም የሕክምና ማዕከልን መልሰን ማስረከብ በመቻላችን ደስተኞች ነን ብለዋል። የጤና ሚኒስቴር ሚኒስትር ዶክተር ሊያ ታደሰ ማዕከሉን ለሚድሮክ ኢንቨስትመንት ግሩፕ ባስረከቡበት ወቅት ምስጋና አቅርበዋል። በተጨማሪም ዛሬ የኮቪድ-19 የሕክምናና የድንገተኛ ምላሽ ማዕከሉን ዘግተን ወደ ነበረበት የምንመልሰው ኮቪድ ስለጠፋ ሳይሆን አገልግሎቱን በሌሎች የጤና ተቋማት ለማቅረብ የምንችልበት አቅም ስለፈጠርንና በመላ ሀገሪቱ የክትባት ሽፋንን በማድረስና የበሽታውን ጉዳት መቀነስ በመቻሉ ነው ብለዋል። በ8 ሳምንታት ዝግጅት አዳራሾቹን ወደ ሆስፒታልነት በመቀየርና ግብዓቶችን በማሟላት ስራ ተጀምሮ ብዙዎች እንዲፈወሱ ማድረግ መቻሉን የገለጹት ዶክተር ሊያ ታደሰ የቅዱስ ጳውሎስ ሆስፒታል ሚሊኒየም የሕክምና ኮሌጅ ስራውን በኃላፊነት በመረከብና ሌሎችን በማስተባበር ላከናወነው ውጤታማ ስራ አመስግነዋል። በምስጋናና በርክክቡ ወቅት ንግግር ያደረጉት የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድ ይህ ማዕከል ባለፉት 2 ዓመታት ያከናወነው ተግባር የሚድሮክ ባለቤት ሼህ መሐመድ አሊ አላሙዲን ዘወትር ንብረታቸው የሕዝብ መሆኑን በሚገባ በተግባር ያስመሰከረ መሆኑን ገልጸው ተቋሙ ኮቪድን ለመከላከል 120 ሚሊዮን ብር ለአዲስ አበባ መስተዳድር፣ ይህን አዳራሽ ደግሞ ለጤና ሚኒስቴር በነጻ እንደሰጠው ሁሉ በቀጣይም ለሕዝብ ጥያቄዎች የምንችለውን ሁሉ ለማድረግ ዝግጁ ነን ብለዋል። በመዲናዋ ጥፋተኛ በተባሉ ዳኞች ላይ እርምጃ ተወሰደ። በአዲስ አበባ ከተማ አስተዳደር በፍርድ አሰጣጥ ሂደት ጥፋተኛ በተባሉ ዳኞች ላይ የእርምት እርምጃ መወሰዱንና የዳኞችን አቅምና ክህሎት ለማሳደግ ስልጠና መሰጠቱን የፍርድ ቤቱ ፕሬዝዳንት አቶ ተስፋዬ መለስ ገልጸዋል። የአዲስ አበባ ከተማ አስተዳደር ምክር ቤት መደበኛ ስብሰባ በሶስተኛ ቀን ውሎ የፍርድ ቤቶችን የስራ አፈጻጸም ሪፖርት አድምጧል። የአዲስ አበባ ፍርድ ቤት ፕሬዝዳንት አቶ ተስፋዬ መለስ በፍርድ ቤቶች በየዓመቱ የተከናወኑ ተግባራትን ለምክር ቤቱ አቅርበዋል። በፍርድ አሰጣጥ ሂደት ጥፋተኛ በተባሉ ዳኞች ላይም የእርምት እርምጃ መወሰዱን የገለጹ ሲሆን የዳኞችን አቅምና ክህሎት ለማሳደግ ስልጠና መሰጠቱንም አክለዋል። የሴቶች አመራርን ለማሳደግ በልዩ ሁኔታ የአቅም ግንባታ ስራ እየተከናወነ መሆኑንም ገልጸዋል። ከፍትህ አሰጣጥና የተገልጋይ ፍላጎት ከማርካትና መሰል ጉዳዮች ጋር በተያያዘ ከምክር ቤቱ አባላት ለተነሱ ጥያቄዎች በፍርድ ቤቱ ፕሬዝዳንት ምላሽ ተሰጥቷል። ከአባይ ቴሌቪዥን ወደ እናንተ ያደረስናችሁ የሰዓቱ አበይት ጉዳዮች የተከታተላችኋቸውን ይመስሉ ነበር። ሌሎች አበይት ጉዳዮችን በአባይ ቴሌቪዥንና በመደበኛ ስርጭታችን የምናስተላልፍላችሁ ሲሆን በዩቲዩብ ቻናላችን ደግሞ በእንግሊዝኛው ጽሁፍ አባይ ቲቪ ኒውስ ብላችሁ ብትገቡ ተጨማሪ መረጃዎችን የምታገኙ መሆኑን ከወዲሁ ማሳወቅ እንወዳለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት ሰላም ሁኑ።